እንዴት አድርገን የ freelance AI የሆኑ ስራዎችን መስራት እንችላለን? የ AI freelance work ኦች በጣም ቀላል የሆኑ ናቸው። ነገር ግን ደግሞ ቀላል ብቻ ሳይሆኑ እንዲሁም ደግሞ ጊዜው ያመጣቸው ስራዎች ብቻ ሳይሆኑ ነገር ግን ከፍተኛ የሆነ ስራ ያለበት እንዲሁም ደግሞ ከፍተኛ የሆነ ክፍያ እንዲሁም ደግሞ ከፍተኛ የሆነ competition ያለበት ስራ ነው። የ AI freelance እንዴት አድርገን ነው የምንሰራው? የ AI freelance ን ስንሰራስ ምን አይነት advantage እና disadvantage አለው የሚለውን በዚህ ቪዲዮ ላይ የማሳያችሁ ይሆናል ማለት ነው። በዚህ ቻናል ላይ የተለያዩ እንደዚህ ትምህርታዊ እንዲሁም ደግሞ የ AI ጋር የተያያዙ የተለያዩ ቴክኖሎጂ መረጃዎችን ለእናንተ የምናደርስበት YouTube channel ነው። Subscribe እያደረጋችሁ እኛንም እንድታበረታቱን እንዲሁም ደግሞ ቤተሰብ እንድትሆኑ እንጋብዛለን። አሁን ቀጥታ ወደ መረጃው እንሄዳለን። እንደነገርኳችሁ መግቢያ ላይ AI freelance በጣም እጅግ በጣም ክፍያው ከፍተኛ የሆነ ስራ ነው ነግሬያችኋለሁ። ሁለተኛ ነገር ደግሞ እጅግ competition ያለበት ስራ ነው። በተጨማሪም ደግሞ ይህንን ስራ መስራት የምንችለው remotely ነው። ይህም ማለት የራሳችን የሆነ office ተቀምጠን ረጅም ሰዓት እዛ ቦታ ላይ ተቀምጠን መስራት አይጠበቅብንም። የፈለግንበት ስራ ላይ ጊዜ ሳይወስነን፣ ቦታ ሰዓት ሳይወስነን እንዲሁም ደግሞ ምንድን ነው የምንሰራው የሚለውን ነገር ብቻ responsible ራሳችን የራሳችን አለቃ ራሳችን ስለሆነ ያንን responsibility ብቻ ራሳችን ወስደን መስራት የምንችለው የስራ አይነት ነው ማለት ነው። ምን ማለት ነው ግን መጀመሪያ የ AI freelance ምን ማለት ነው ብለን ስንመለከት ምንድን ነው የ AI freelance ማለት? አገልግሎትን ወይም ደግሞ service ን ማቅረብ፣ AI ን በመጠቀም አገልግሎትን ወይም ደግሞ service ን ማቅረብ ማለት ነው። እና ምንድን ነው እንደነገርኳችሁ ቢሮ ተቀምጠን አይደለም ይህን ስራ መስራት የምንችለው። የተለያዩ remote በሆኑ ቦታዎች ላይ እየተንቀሳቀስን በየትኛውም ሁኔታ በየትኛውም ቦታ ውስጥ ሆነን የምንሰራው ስራ ነው ማለት ነው። የተለያየ ፕሮጀክቶችን remote በሆነ መንገድ በተለያዩ ኔትወርኮች ይመጡልናል። ያንን remote የሆኑ ስራዎች በፈለግንበት ሰዓት ላይ የመጡልን ስራዎች መስራት እንችላለን ማለት ነው። ለምሳሌ ስራዎቹ ከ AI freelance ጋር የተያያዙ ስራዎች ምንድን ናቸው ብለን ስንጠይቅ የመጀመሪያው የ model development ነው። ሌላው ደግሞ የ data analytics፣ የ AI content creation አለ፣ AI consulting አለ። የ model development የሚባለው ከ machine learning ጋር የተያያዘ እንዲሁም ደግሞ ከ deep የሆኑ learning ኦች ጋር የተያያዙ ናቸው። የ data analytics የምንላቸው ደግሞ ከ data engineering ላይ የተመሰረቱ የስራ አይነቶች ናቸው። ሌላው ደግሞ የ AI content creation ኖች አሉ። ከቪዲዮ ከሚዲያ ጋር የተያያዙ እንዲሁም ደግሞ ከ ChatGPT ጋር የተያያዙ ስራዎች የ AI content creation ይባላሉ። በተጨማሪም ደግሞ የ AI consulting ስራዎች አሉ። ይሄ ብዙ ጊዜ ለቢዝነስ አይነት freelance ስራዎች የሚሰሩ የስራ አይነቶች ናቸው ማለት ነው። ሌላው ደግሞ ከዚህ ጋር አያይዘን ሌላኛው የ freelance AI የምንመለከተው building AI application ነው። እነዚህን AI application ኖች መስራት የምንችለው የተለያዩ OpenAI በመጠቀም እንዲሁም ደግሞ የተለያዩ የ AI concept ኦችን teaching concept ኦችን በመጠቀም የምንሰራቸው የ freelance የ AI ስራዎች ናቸው ማለት ነው። ስራዎቹን እንደዚህ ካየን እንግዲህ እነዚህ አይነት ስራዎችን ስንሰራ፣ የ freelance AI ዎችን ስንሰራ ምን አይነት advantage አላቸው ብለን እንግዲህ ማሰብ ይኖርብናል። የመጀመሪያው advantage ምንድን ነው? ከፍተኛ የሆነ ፍላጎት አለ። ከፍተኛ ፍላጎት ማለት ከፍተኛ የሆነ ክፍያ አለ ማለት ነው። Competition ም ቢኖር ከፍተኛ የሆነ ተከፋይ ናቸው። ይሄ freelance AI የሚሰሩ ሰዎች ከፍተኛ የሆነ ክፍያ አላቸው ማለት ነው። ሌላው ነገር ደግሞ ምንድን ነው? እንደነገርኳችሁ remote የሆነ የሚሰራ ስራ ስለሆነ አንደኛው freedom አለው፣ ሌላኛው ደግሞ flexibility አላቸው ማለት ነው። በፈለጉት ሰዓት ላይ ከፈለጉት ሰው ጋር እንዲሁም ደግሞ የፈለጉትን አይነት ምን እንስራ የሚለውን ፕሮጀክት ራሳቸውን መርጠው መስራት ይችላሉ ማለት ነው። እንግዲህ ይህ flexibility እና freedom ነው በትልቁ ማለት ነው። ሌላኛውና ሶስተኛው ደግሞ diverse የሆነ opportunity አሉ። ይህ ማለት ምን ማለት ነው? የተለያዩ niche ኦች አሉ፣ የተለያዩ ኢንዱስትሪዎች አሉ። ለምሳሌ የፋይናንስ ኢንዱስትሪ ሊኖር ይችላል፣ የጤና ሊኖር ይችላል፣ የተለያዩ የቴክኖሎጂ ኢንዱስትሪዎች አሉ። እነሱ የሚጠበቅባቸው ምን ማድረግ ነው? ያንን ኢንዱስትሪ መምረጥ ነው። ከዛ ከመረጡት ኢንዱስትሪ ጋር focus አድርገው repeat በሆነ መልኩ መስራት ማለት ነው። ስለዚህ አንደኛው ከፍተኛ ተከፋይ ናቸው። ሁለተኛ ነገር ደግሞ freedom እና flexibility ያላቸው፣ በሶስተኛ ደረጃ ደግሞ diverse የሆነ opportunity ያለው የኢንዱስትሪው ማለት ነው። ሌላኛው ደግሞ skill ኣችንን growth ማድረግ እንችላለን በቀላሉ ማለት ነው። ምክንያቱም የ problem solving፣ communication እንዲሁም ደግሞ technical skill ኣችንን ከፍ ልናደርግ እንችላለን ማለት ነው። ሌላኛውና አራተኛው ደግሞ ምንድነው? Global የሆነ basement አለው። ምክንያቱም እናንተ ምናልባት ኢትዮጵያ ተቀምጣችሁ ስራው የሚመጣው ከአሜሪካ ሊሆን ይችላል፣ ከ Europe ሊሆን ይችላል፣ ከተለያዩ የዓለም ሀገሮች geography limit ሳያደርገው ስራው ሊመጣ ይችላል ማለት ነው። ስለዚህ ከፍተኛ የሆነ የ geography basement ይኖራቸዋል ማለት ነው። ምንድነው ይሄ ከ freelance AI ጋር ያለው ሌላኛው ደግሞ እንደ disadvantage የሚታየው ወይም ደግሞ እንደ ተግዳሮት የሚታየው ነገር ካላችሁን ደግሞ የመጀመሪያው ጀማሪ ላይ እንግዲህ የተረጋጋ stable የሆነ ነገር ላይኖር ይችላል። Irregularity ሊኖር ይችላል። ሌላው ደግሞ የተለያየ ፕሮጀክቶች ሊበዙብን ይችላሉ። የትኛውን ቅድሚያ እንሰጣለን፣ የትኛውን እናስቀድማለን የሚለውን ነገር ከቅድመ ሁኔታ ጋር ከ requirement ጋር በተያያዘ እነዛ ነገሮች stable ላይሆኑልን ይችላል ወይም ደግሞ irregularity ሊፈጠር ይችላል ማለት ነው። ነገር ግን ያ ምንድነው መስመር እስኪይዝልን ድረስ ነው። መስመር ከያዘልን በኋላ ምናልባት የተሻለ ክፍያ ያለውን እንዲሁም ደግሞ ፕሮጀክቶቹን መርጠን መስራትና ማካሄድ እንችላለን ማለት ነው። ያን ያህል ከባድ አይደለም። ሌላው ደግሞ ምንድነው ከዚህ ጋር consistent የሆነ income ላይመጣ ይችላል። ምናልባት አንዳንዴ ፕሮጀክት በጣም የሚበዛበት፣ ስራ በጣም የሚበዛበት time ሊኖር ይችላል። አንዳንዴ ደግሞ ምንም አይነት ስራ የማይኖርበት time ሊኖር ይችላል ማለት ነው። ስለዚህ እንደ ጀማሪ ሆናችሁ ስታዩት የ freelance የ AI ን ስራ consistent የሆነ income እንጠብቃለን ብላችሁ freelance AI ላይ ዘው ብሎ መግባት የዋህነት ነው። ምክንያቱም consistent የሆነ income ላይኖር ይችላል ማለት ነው። ምናልባት አንዳንዴ ጭር ሊል ይችላል፣ ሁልጊዜ ስራ ላይኖር ይችላል። አንዳንዴ ደግሞ ጥሩ የሆነ income generate የምናደርግበት ወቅቶች እንደ ሁኔታው ይኖራል ማለት ነው። ሌላው ነገር ደግሞ መግቢያው ላይ እንዳልኳችሁ የራሳችሁ አለቃ ራሳችሁ ስለሆነ የምትሆኑት strong የሆነ self discipline ሊኖራችሁ ይገባል። በተጨማሪም ደግሞ የምትሰሩትን ስራ ራሳችሁ በኃላፊነት መስራት መቻል አለባችሁ ማለት ነው። ምክንያቱም ለምሳሌ deadline ሊኖር ይችላል። የሆነ ስራ በዚህ ሰዓት ጀምሬ በዚህ ሰዓት ጨርሳለሁ ስትሉ የራሳችሁ checklist እና የራሳችሁ deadline እንዲሁም ደግሞ የራሳችሁ program list ሊኖራችሁ ይገባል ማለት ነው። ስለዚህ ይሄ self discipline ያለበት የስራ መስክ ነው። በዛውም ሌላኛው እና ቀጣዩ ደግሞ disadvantage ኡ steep learning curve ነው የሚኖረው። ከስሜት ጋር አንዳንድ እንትኖች ሊኖሩት ይችላሉ። ምክንያቱም ለምሳሌ technical skill ኦች ብቻ አይደለም የሚያስፈልጉት፣ portfolio ዎችን strong ሊሆን ይችላል ወይም ደግሞ ጠንካራ የሆነ portfolio በ LinkedIn ላይ በተለያዩ social media ችን ላይ ልንገነባ ይኖርብናል ማለት ነው። ምክንያቱም እንደምታስቡት competition ኑ በጣም ከፍተኛ ነው። በዛ ላይ ደግሞ ቀደም ብሎ የገቡ ሰዎች reputation አላቸው ወይም ደግሞ ከፍተኛ የሆነ የስራ ልምድ ስላላቸው አንድ ስራ የሰጣችሁ ሰው ደግሞ ድጋሚ ሊያሰራችሁ የሚፈለገው መጀመሪያ በጣለባችሁ እምነት ሊሆን ይችላል፣ በሰጣችሁት የዋጋ price ሊሆን ይችላል። ስለዚህ competition ኑ ከፍተኛ ስለሆነ everything ደንበኛ ያገኛለሁ፣ everything ሁሌ smooth ይሆንልኛል ብሎ ማሰብ አያስፈልግም ማለት ነው። ያ ከምናሻሽለው experience መካከል አንደኛው ይሄ ነው ማለት ነው። ምክንያቱም የራሱ እንደ ማንኛውም ስራ የራሱ up እና down ይኖረዋል ማለት ነው። ነገር ግን ለእያንዳንዱ down ለሆነ work situation የራሳችንን up የሆነ ወይም ደግሞ ማሸነፊያ ስልት መቀየስ ይኖርብናል ማለት ነው። ይህን ያህል ካልን እንግዲህ ይህንን የ freelance የ AI work እንዴት መጀመር እንችላለን ካላችሁ የምንጀምርባቸው መንገዶች አሉ። የመጀመሪያው ነገር niche መምረጥ ነው። Focus የምናደርግበትን area መምረጥ ይኖርብናል። ፋይናንስ ነክ፣ የቢዝነስ ነገር ነክ ከሆነ ቢዝነስ መምረጥ ይኖርብናል። ሌላኛው የጤና መስክ ከሆነ ደግሞ በጤና መስክ መምረጥ እንችላለን። ሌላኛው ደግሞ የ technological መስክ ከሆነ ደግሞ በቴክኖሎጂ niche መምረጥ እጅግ በጣም ወሳኝ ነው ማለት ነው። ምክንያቱም በአሁኑ ጊዜ የ AI tool ኦች የየራሳቸው ተግባራትን የሚከውኑበት የየራሳቸው ምን አላቸው ማለት ነው፣ መንገድ አላቸው ማለት ነው። ስለዚህ የትኛው niche ላይ consult ላርግ፣ develop ላርግ የሚለውን ነገር መምረጥ ይኖርብናል ማለት ነው። ሁለተኛ ነገር ደግሞ ይህን ስራችንን ከመጀመራችን እኩል በሆነ መንገድ መደረግ ያለበት ነገር ምንድን ነው? Portfolio መገንባት ማለት ነው። Portfolio ስንገነባ እንግዲህ የተለያየ አዲስ የስራችን account መክፈት ሊኖርብን ይችላል። ሁለተኛ ነገር ደግሞ LinkedIn ላይ ይህንን የምንሰራውን ስራ የሚገልጽ፣ እንዲሁም ደግሞ በዚህ በሰራነው ስራ ምን ያህል ቆየን፣ ምን ያህል ስራዎችን ሰራን፣ ምን ያህል ሰዎችን ተዋወቅን የሚለውን ነገር portfolio፣ ምክንያቱም ደንበኞች የበለጠ እምነት እንዲጥሉብን እንዲሁም ደግሞ ሌሎች ተጨማሪ ስራዎችን ከኛ ጋር አብሮ መስራት እንዲችሉ እምነት እንዲጥሉብን ከፍተኛ የሆነ ጥሩ የሆነ በአሪፍ ሎጎ የሚሰራ የተለያዩ design animation ኖችን በመጠቀም፣ Canva ን በመጠቀም ጥሩ የሆነ portfolio LinkedIn ላይ መገንባት ይቻላል። በተጨማሪም ደግሞ Fiverr ላይ እንዲሁም Upwork ላይም የተለያዩ account ኦችንም መክፈት ይቻላል ማለት ነው። ሌላኛውና ሶስተኛው recommend የማደርገው እንደዚህ አይነት ስራዎችን ስትጀምሩ የራሳቸው ከእነዚህ አይነት field ኦች ጋር፣ ምክንያቱም ከ AI society ዎች ጋር የሚፈጠሩ የተለያዩ community ዎች አሉ። Community ዎች ስላችሁ እንግዲህ ምናልባት በፌስቡክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ የተለያዩ በኢንስታግራም ሊሆን ይችላል የሚፈጠሩ community ዎች አሉ። እዛ የ AI ኢንዱስትሪዎች ላይ በእናንተ በመረጣችሁ niche ላይ community ዎቹ ምን አይነት ሀሳባቸውን share ያደርጋሉ፣ የምታዩትም ጠንካራ ጎን ምንድን ነው፣ ምናልባት ልትነቅሱት የምትችሉትም disadvantage የሆኑ ነገሮች ምንድን ናቸው የሚለው ነገር ማየት ይቻላል ማለት ነው። በቀላሉ የ AI freelance work ላይ apply ለማድረግም እንደነገርኳችሁ የተለያዩ apply ማድረጊያ ኔትወርኮችን መጠቀም ይቻላል። እኛ ሀገር ለምሳሌ Afriwork ን መጠቀም ይቻላል። የተለያዩ job requirement የሚያደርጉ የተለያዩ ቴሌግራም ላይ search በማድረግ ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ Upwork እና Fiverr ም ለዚህ ጥሩ የሆነ ራሳችሁን ወደ market ኡ ወይም ደግሞ ወደ ኢንዱስትሪው ልታስገቡበት የምትችሉት መንገድ ነው ማለት ነው። ለዛሬ ያዝኩላችሁ የ AI freelancing እንዴት መስራት እንችላለን ወይም ደግሞ disadvantage ኡ ምንድን ነው፣ advantage ኡ ምንድን ነው፣ እንዴትስ መጀመር እንችላለን የሚለውን እዚህ ጋር ጨረስን ማለት ነው። ሰላም።